የኦሮሚያ ክልል በኢትዮጵያ ሰፊ የኢንቨስትመንት አማራጭ ከሚገኝባቸው ክልሎች አንዱ ነው። በክልሉ የኢንዱስትሪ ዘርፉን ለማሳደግ ሰፊ እንቅስቃሴዎች በመከናወን ላይ ይገኛሉ። ኢትዮጵያ ታምርት ኦሮሚያ ታምርት በሚል መሪ ሀሳብ ሀገር አቀፍ የአምራች ኢንዱስትሪው ዘርፍ ንቅናቄ ውይይት በኦሮሚያ ኢንቨስትመንትና ኢንዱስትሪ ልማት ቢሮ አዘጋጅነት ተካሂዷል። ንቅናቄው በክልሉ ያሉ መልካም እድሎችና ተግዳሮቶች ላይ መወያየትን ታሳቢ ያደረገ መሆኑም ተገልጿል። በመድረኩ ንግግር ያደረጉት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ያለ ኢንዱስትሪ ብልጽግናን ማረጋገጥ እንደማይቻል ገልጸው ኢንዱስትሪው ላይ ትኩረት አድርጎ መስራት ያስፈልጋል ብለዋል።
ያለ industrialization የሚረጋገጥ ብልጽግና የለም። ሀገራችንን industrialize ካላደረግን በስተቀር ከዓለም ጋር ልንወዳደር አንችልም። ባለፉት ዓመታት ባለሀብቶች በራሳችሁ ጥረት በብዙ ፈተና ውስጥ፣ በብዙ ውጣ ውረድ ውስጥ፣ ብዙ እውቀት ሳይኖር፣ ብዙ ግንዛቤ ሳይኖር ከወዲህ ወዲህ እየተገፋችሁ በዛ ሂደት ውስጥ ብዙ ኢንዱስትሪዎችን አቁማቸዋል። በእነዚህ ኢንዱስትሪዎችም ሀገራችን ኢትዮጵያ በእጅጉ እየተጠቀመች ትገኛለች። ነገር ግን ይህንን ከመሰረቱ ቀይረን industrialization ን ይበልጥ ለማደራጀትና በሚፈለገው ደረጃ ላይ ለማድረስ ጠንክረን መስራት ይጠበቅብናል።
ትልልቅ ኢንዱስትሪዎችን ማጠናከር እንደሚገባ የተናገሩት አቶ ሽመልስ በተጨማሪም የሰውን ግንዛቤ በማሳደግ ትናንሽ ኢንዱስትሪዎች እንዲፈጠሩና ውጤታማ እንዲሆኑ መስራት እንደሚያስፈልግ ተናግረዋል።
ትልቆቹ industrialist ኦች ትልልቅ warehouse፣ ትልልቅ ፓርክ ያለው፣ ትልልቅ ካፒታል የሚፈልግ፣ ትልልቅ እውቀት የሚፈልግ፣ ትልልቅ ማሽኖች የሚፈልግ እነሱን ማጠናከር፣ ማበረታታት፣ የሚያስፈልገውን ግብዓት ማቅረብ፣ ማገዝና ወደ ኢንዱስትሪ እንዲገቡ የማድረግ ስራ መስራት ይገባዋል ብለን እናምናለን። ሁለተኛውና ዋነኛው እናንተም ማገዝ ያለባችሁ ምን አድርገን ነው ሰውን እጁና አእምሮውን አገናኝተን እጁ ሙያ እንዲኖረው፣ አእምሮ እንዲያስብ፣ innovative እንዲሆን፣ attitude ኡ ጠንካራ እንዲሆን አድርገን ይህንን በማቀናጀት በ household level በየቤቱ ትናንሽ ኢንዱስትሪዎችን እንዴት እንፈጥራለን፣ cottage ኢንዱስትሪዎችን እንዴት እንፈጥራለን፣ እዛ ላይ ኢትዮጵያ ትኩረት አድርጋ መስራት አለባት። የሚያስፈልገውን ነገር ሁሉ በማድረግ የሚፈለገው ውጤት ለማምጣት ተግተን እየሰራን እንገኛለን።
የአምራች ኢንዱስትሪ አንቀሳቃሾች በመድረኩ ሊፈቱ ይገባል ያሏቸውን ጉዳዮች አንስተዋል። የፖሊሲ፣ የግብዓት አቅርቦት፣ የሙስና ችግር፣ የፋይናንስ አቅርቦትና ሌሎች ጉዳዮች እንዲፈቱ ጠይቀዋል።
እባካችሁ የፖሊሲ ለውጥ ይምጣ። መንግስት ለኢንቨስትመንት የሚያስፈልጉትን ነገሮች፣ የፖሊሲ ለውጦችን፣ ማነቆ የሆኑትን የባንክ መመሪያዎችን እንደ አዲስ ቢያያቸው።
የትልቁ ችግር የግብአት ችግር ነው እና ምናልባት ግብአት ላይ እኔ መንግስት የሰብል ልማቱ ላይ የሰጠው ያህል ትኩረት ለእንስሳት ልማቱ ሰጥቷል ብዬ አላስብም።
ዝም ብሎ ጫካ ውስጥ እየተሰጠ ነው። አልሚው መንገድ ለማውጣት እየተቸገረ ነው። መብራት ለማስገባት እየተቸገረ ነው። ውሃ ለማስገባት እየተቸገረ ነው። ስለዚህ ኢንቨስትመንቶች እዚህ ቢሮ ላይ ነው እንጂ ወደ ታች ወርዶ እያዩ አይደለም።
እኔ በገንዘቤ እነሱ በጉልበታቸው ማምረት እንችላለን። ምርት ካደገ ነው የኑሮ ውድነቱ የሚቀንስልን። ምርት ካደገ ነው አገር የምትበለጽገው። ምርት ካደገ ነው የውጭ ምንዛሬ የምናመጣው። ምርት ላይ መሰራት አለበት።
መንግስት ለኢንዱስትሪው ዘርፍ ትኩረት ሰጥቶ እየሰራ መሆኑን ያነሱት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ችግሮችን ተቀናጅቶ በመስራት ለመፍታት ትኩረት እንደሚደረግ ገልጸዋል።
ማኑፋክቸሪንግ ኢንዱስትሪውን አላላውስ ያሉ፣ አላነቃንቅ ያሉ ማነቆዎች አሉ። ስለዚህ እዛ ግብ ላይ ለመድረስ እነኚህን ማነቆዎች መፍታት ያስፈልጋል። ባለሀብቱም ዋነኛ የኢትዮጵያ የልማት የኢኮኖሚ ሰራዊቱ ነው መቀጠል መቻል አለበት። ለዚህ ፌዴራል መንግስትና የክልሉ መንግስት ተቀናጅቶ ይሰራል።
የኦሮሚያ ክልል መንግስትም ችግሮችን ለመፍታት የኢንቨስትመንት ፎረም በማቋቋም እየሰራ መሆኑን የክልሉ ኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ ዶክተር ተሾመ አዱኛ ተናግረዋል።
በክልል ደረጃ ኢንቨስትመንት ፎረም እናቋቁማለን። እነዚህ ተቋማቶች ፕሬዚዳንቱ ባሉበት ወይንም ፕሬዚዳንቱ በሚወክሏቸው አካላቶች ባሉበት የግል ባለሀብቱ ያለበትን ችግር እንወያያለን። ይህም በሚፈቱ ስራዎች ላይ እንሰራለን።
በመድረኩ የኦሮሚያ ብሔራዊ ክልላዊ መንግስት የኢንዱስትሪውን ዘርፍ በማጎልበት ውጤታማ ለመሆን በትኩረት እንደሚሰራም ተመላክቷል።